ለምሳሌ ስፖርት መስራት ኃጢአት መስሎ የሚሰማቸው ሰዎች አሉ። በነገራችን ላይ እንዳንተ ሞኝ የለም። ስፖርት መስራት ኃጢአት ነው ብለህ የምታስብ ከሆነ ስፖርት መስራት፣ walk ማድረግ የሚችል ሰው ዋና መዋኘት፣ በተለይ በእግር መሄድ፣ ጠዋትና ማታ በእግር መሄድ በጣም ወሳኝ ነገሮች ናቸው። በነገራችን ላይ እኔ በቀን ምን ያህል በእግሬ እንደሚሄድ ልንገራችሁ። በኪሎ ሜትር ወደ 12 ኪሎ ሜትር ያህል ድረስ በቀን እሄዳለሁ። ጠዋትና ማታ በማደርገው አንዳንድ ጊዜ አንዳንድ ጊዜ አደርጋለሁ። አንዳንድ ጊዜ በጣም ስራ ከበዛብኝ ደግሞ የማላረግበት ቀን አለ። እሱ በጣም በጣም እንደው በቁጥር ነው የማላረግበት ቀን። Exercise ማድረግ ለማንም ሰው ነው። በጭንቀት ውስጥ ስላለ ብቻ፣ ለጭንቀት ውስጥ ላሉ ሰዎች lifestyle changes፣ የአኗኗር ዘይቤ ለውጥ ወሳኝ ነው። ስለዚህ በሁለቱም ነው የምነግራችሁ። ሳይንሱ እንዲህ ይላል፣ አዎ። መጽሐፍ ቅዱስ ይላል ወይ? አዎ። እንደውም መድኃኒቱን ሁሉ የሚወስዱ ሰዎች ማቆም እስከሚችሉ ደረጃ ድረስ ሊሄዱ ይችላሉ። ማቆም የምትችሉት ግን ከሐኪሙ ጋር ተመካክራችሁ ትክክለኛ ደረጃ ላይ ነው ያለኸው ሲል ነው። አንዳንዴ ደግሞ ሐኪሞች እንድታቆም የማይፈልጉ ሊኖሩ ይችላሉ። አንተ ግን በጥሩ ሐኪም ተመርተህ፣ በጥሩ ሐኪም ተመርተሽ መሄድ ያስፈልጋል እና እንቅስቃሴ ያስፈልጋል። ሌላው ግን ምን እንደው ታውቃላችሁ፣ lifestyle changes ልንገራችሁ። እኔ ጾም፣ ጾም እንዴ፣ ሮብና አርብን መጾም፣ ሰባቱን አጽዋማት መጾም፣ በፍስክ ጊዜ ደግሞ የፍስክ ምግቦችን መመገብ፣ በጾም ጊዜ መጾም፣ በፍስክ ጊዜ ደግሞ እያመጣጠኑ የፍስክ ምግብን መመገብ። የአመጋገብ ሁኔታ lifestyle ነው። ደስ ደስ የሚያሰኙ ምግቦች አሉ፣ ሰውነትን ሐሴት የሚያደርጉ። በእኛ ቤተክርስቲያን ትምህርት ምን ይላል መሰላችሁ? ህሙግ የሆነ ምግብ አለ አለ፣ ልብን ያደነቁራል፣ አይምሮን ያስጨንቃል ይላል። ክፉ ምግብ፣ ዝም ብሎ ምግብ አይበላም። እንዳልኳችሁ አሳማ አንዱ ትልቁ ነገር ነው። ውጭ ሀገር በአብዛኛው depression የበዛው ወጣት ብቻ 20 ሚሊዮን ወጣት፣ አሜሪካ ውስጥ ከ20 ሚሊዮን በላይ ወጣት፣ ያሁን እንደውም በ current statistics አይደለም የምነግራችሁ፣ ቆየት ባለ ጊዜ ያየሁት ነው። ከ15 ዓመት በፊት ባየሁት 20 ሚሊዮን ወጣት ብቻ ይንገላታል። ቅድም እንዳልኳችሁ ጭንቀት ከአምስት ሰው አንድ ሰው ይንገላታል። ከ13 ዓመት እስከ 18 ዓመት ከሶስት ሰው አንድ ሰው ባለፈው እንደገለጽኩላችሁ በጭንቀት ይሰቃያል። ስለዚህ ከዚህ ውስጥ መውጣት የሚቻለው ራሱ የአመጋገብ ነገሮች፣ ልጆቻችሁ ምን እንደምታበሏቸው።
ቅዱስ ሚካኤል ህብስት የሚያቀብል፣ ስንቅ አቀባይ፣ በጦርነት ጊዜ መዋኢ፣ አሸናፊ፣ ሳያደማ የሚያሸንፍ ኃያል ነው። 185,000 የሰናክሬምን ወታደር ጋት ሙሉ የብርሃን ሰይፉን ቢያሳየው በቆሙበት አመድ እንዲሆኑ ያደርጋቸው። ኃያል ስንቅ አቀባይ፣ በዚያውም ላይ ቸር ስንቅ የሚያቀብል፣ እንኳን ለሰው ሳሩ ያለ ጊዜው እንዳይቆነጠስ ምሕረት የሚለምን ቸር አባት ነው። እነዚህ አሉልን።
ይህ ሚካኤል ነው። እስራኤልን ከግብፅ ባርነት ነፃ ሲወጡ እየመራ ቀይ ባህርን ከፍሎ እነሆ ያሻገራቸው ይህ ሚካኤል ነው። ከሙሴ ጋር የነበረው ይህ ሚካኤል ነው። በኋላም ታሪክ ላይ የባህራንን የሞት ደብዳቤ ቀየረው። ይህ ሚካኤል ነው። አፎሚያን ከዲያብሎስ ያዳናት ይህ ሚካኤል ነው። ለብዙዎች ፈጥኖ የደረሰው ይህ ሚካኤል ነው። ዳንኤልን ያረጋጋው ይህ ሚካኤል ነው። መኑ ከማከ የተባለ በክርስቲያኖች ዙሪያ ሁሉ የሚከብ መኑ ከማከ። ሚካኤል ማለት ሚካ እጹብ ድንቅ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሚካኤል ማለት እጹብ ድንቅ የሆነ እግዚአብሔር ማለት ነው። ይሄ እጹብ ድንቅ የሆነ እግዚአብሔርን እነሆ ስም የተሸከመ፣ መኑ ከማከ እንዳንተ ያለ ማን ነው የተባለ የእግዚአብሔርን ስም የያዘ ቅዱስ ሚካኤል ሁልጊዜ ሊጠብቀን የታመነ ነው። ሁልጊዜ ሊደግፈን የታመነ ነው። ሁልጊዜ ከዲያብሎስ ቁራኛነት ሊያወጣን የታመነ ነው። ሁልጊዜ በክንፉ ሊጋርደን የታመነ ነው። ሁልጊዜ በብርሃን መስቀሉ ሊባርከን የታመነ ነው። ሌሎች ድንገት እንደ ኢያሱ ያላደረጋችሁ፣ ለመልአኩ ክብር ያልሰጣችሁ ካላችሁ ከዚህ ትምህርት ምን ትማራላችሁ? ኢያሱ መልአኩን ጌታዬ አለው። መላእክትን ጌታዬ ብላችሁ ታውቃላችሁ? ኢያሱ ለመልአኩ ተንበርክኮ ሰገደ። ሰግዳችሁ ታውቃላችሁ? ኢያሱ መልአኩ የቆመበት ቦታ የተቀደሰ ስለሆነ በቅድስናው ስፍራ ጫማ ማውለቅ ስለሚገባ ጫማውን አውልቆ አከበረ። ዛሬ ጫማ አውልቃችሁ ለእግዚአብሔር ክብር የምትሰጡበት አለ? ይህ ሁሉ የለም። ስለዚህ እግዚአብሔር አምላክ የሰጠን አንድ መንገድ ነችና በዚች መንገድ ውስጥ ሄዳችሁ ይህን ክብር እንድታዩና የዘላለም ሕይወት እንድትወርሱ የእግዚአብሔር ቃል ያስተምረናል። በተረፈ ኦርቶዶክሳውያን በኢትዮጵያ ያላችሁ፣ በአፍሪካ ያላችሁ፣ በአረብ ሀገር ያላችሁ፣ በአውሮፓ ያላችሁ፣ በአውስትራሊያ፣ ኒውዚላንድ ያላችሁ፣ በአሜሪካ ያላችሁ፣ በላቲን አሜሪካ ያላችሁ፣ በመላው ዓለም ሁሉ ላላችሁ የቅዱስ ሚካኤልን ጥበቃ ለምትተማመኑ ጥበቃው ከእናንተ ጋር ይሁን። የቅዱስ ሚካኤልን አማላጅነት የምትተማመኑ አማላጅነቱ ከእናንተ ጋር ይሁን። ከሚያስፈራ ነገር ሁሉ ይሰውራችሁ። የባህራንን የሞት ደብዳቤ ወደ ሕይወት እንደለወጠ በሕይወታችሁ የሞት የሆነውን ነገር ሁሉ ቅዱስ ሚካኤል ፈጥኖ ደርሶ ወደ ሕይወት ይለውጥላችሁ። ባህራንን ከዲያብሎስ እንዳዳነ ከምትፈሩት ነገር ሁሉ ያድናችሁ። ክንፉ ይጋርዳችሁ፣ መስቀሉ ይጠብቃችሁ።
ለሴቶች እንዲህ አይነት መብቶች የሚሰጡት ለምን መሰላችሁ? ሴቶች በጣም ቁልፍ ቦታዎች ናቸው። ጥበበኞች ናቸው። ብልሆች ናቸው። አንድን ነገር ከተቀበሉ አይመለሱም። ዓለምን የመቀየር ኃይል አላቸው። ዓለም በሙሉ የዝሙት ዓለም እንዲሆን ካስፈለገ ሴቶች ይህንን ማድረግ ይችላሉ። ዓለም በሙሉ ደግሞ መንፈሳዊ እንዲሆን ካስፈለገ ሴቶች ይህን መስራት ይችላሉ። በሚገርም ሁኔታ በጣም ብዙ ጊዜ አይታችሁ ከሆነ የሚበዙት የሴቶች ቁጥር ነው። በማስቀደስ በጣም ብዙ ጊዜ የሚበዙት ሴቶች ናቸው። በጣም ብዙ ጊዜ እልል በሉ ሲባል እልል የሚሉት የሚያጨበጭቡት ብዙ ጊዜ ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚያዝኑት ከንፈራቸውን የሚመጡት በጣም ብዙ ጊዜ ሴቶች ናቸው። ማህበራዊ ኃላፊነት በብዛት የሚሰማቸው ሴቶች ናቸው። የወንዱን ዝርክርክነት በብዛት የሚሞሉት ሴቶች ናቸው። ቤተ ክርስቲያን በሴት ተመስላ ትነግራለች። እግዚአብሔር አዳምን እንዲህ ነው ያለው፣ ረዳት እንፍጠርለት ነው ያለው። ምን እንፍጠርለት? ረዳት። የምትረዳው ያስፈልግ። ዝርክርክ ነው ወንድ በጠባዩ እንደዛ። ለመሳደብ ፈልጌ አይደለም። ያን የምትሞላው ሴት ናት። ስለዚህ ዓለም ሴትን መጠቀም ይፈልጋል። ለ marketing promotion ሴቶችን ይጠቀማሉ። አውሮፕላን ውስጥ አስተናጋጆች በብዛት ሴቶች ናቸው። ንግድን ለማስተዋወቅ በብዛት ሴቶች ናቸው። ፋብሪካን ለማስተዋወቅ በብዛት ሴቶች ናቸው። ከዛ ደግሞ ሴቶች እንዴት እንደሚለብሱ ደግሞ የሚሰራላቸው ሕግ አለ። ለምንድን ነው? ዓለምን መቀየር የሚችሉባቸው ጥበቦች አሉ። እነዚህን ይጠቀማሉ። ከዛ አሁን የቀረው ሃይማኖቱ ነበር፣ መድረኩ ነበር የቀረው። እዛ ላይ የምንሰብኩ ለማድረግ ነው ዋናው ዓላማ ሐሳቡ። ከዚህ ጥያቄው የዛ ጥያቄ ለምንድነው ሴቶች አይሰብኩም የሚለው? አሁን ሴቶች አይሰብኩም ብለን ስንናገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተቀበልነው ከጥንት ጀምሮ በብሉይ ኪዳን የነበረው በሐዲስ ኪዳንም የተጻፈው ስላለ እንጂ ሴቶች እዚህ ይሄ መድረክ አይገባቸውም ማለት አይደለም። እናንተን ዝቅ አድርገን አርክሰንም አይደለም ሐሳቡ። ክህነት መሾም አይገባቸውም ሲባልም ሴቶች የተለዩ ፍጡራን ናቸው ብለን ንቀን አቃለንም አይደለም። ለሴቶች ክብር ቤተክርስቲያን እንደምትሰጥ ማንም ክብር አይሰጥም። ይሄ በደንብ መታወቅ አለበት። ነገር ግን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አልተቀበልነው። ወንጌል ላይ አንድ ነገር ነው የተጻፈው። ስንት ነገር? የማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ጌታ ጴጥሮስን ጠርቶ፣ ጴጥሮስ ሴት ነው ወንድ ነው? ሴት ነው ወንድ ነው? እኔ በዚህ መዝጋት ፈልጌ ነው። ጴጥሮስን ጠርቶ ግልገሎችን ጠብቅ፣ ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ለጴጥሮስ ሰጥቶታል። አለቀ። ለሴት አልሰጠም። ለማርያም መግደላዊት በጎችን ጠብቂ ብሎ ኃላፊነት አልሰጣትም። ለማርያም እንተ እፍረት ይሄን አልሰጣትም። ለሌሎቹ ሴቶች ይህን አለ። ለነ ማርታ ይህንን አልሰጠም። ለነ ማርያም ለነ ማርቆስና ይህንን ኃላፊነት አልሰጠም። በጎችን ጠብቂ ያላል። ሐዋርያት ይህን አላደረጉም። በሐዋርያት ሥራ ምዕራፍ 3 ምዕራፍ 4 ላይ እንደተገለጠው የመጀመሪያው ቤተክርስቲያን ከ8,000 የሚበዛው ማህበር በአንድነት ሲያገለግል የሴቶች ስራ ምን ነበር? መስበክ አልነበረም። ተአምራት ያደርጉ የነበረው ይፈውሱ የነበሩት እነማን ናቸው? ያስተምሩ የነበሩት እነማን? ይቺ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ስለሆነች የሐዋርያትን ስራ ስለምትጠብቅ እንጂ ሴቶችን ዝቅ ስለምታደርግ አይደለም። እግዚአብሔር ይስጥልን። ሴቶች ሁላችሁንም እግዚአብሔር ይጠብቃችሁ።